የደከመ የሽሮ ሌባ ቂጥቂጡም በገለባ፣ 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 የደከመ የሽሮ ሌባ።
ውይ እንዴ ውይ እንዴ ውይ እንዴ ውይ በቃ ውይ እንዴ ውይ ውይ ውይ! ወይዘሮ ብርቄ ለምን ኦርኬስትራውትን ይዞ አንደኛውትን ቤቴ ትራስጌ ጋር መጥተው አይጨፍሩም?
ወገኛ ትራስ ሲኖር እኮ ነው ራስጌና ግርጌ የሚባለው።
አያስቅም፣ ምንም አያስቅም። እንዴ ገና ለገና አንድ ሳምንት የቤት ኪራይ አለፈ ብለው በሬ ላይ መጥተው ጌሾ ወቀጡ። ዝም አልኩኝ። እንዴ እንደገና ዕቃ ሊፈጁት ነው። ነው ፍጁት፣ ነው ፍጁት።
በገዛ ቤቴ ለምን እንዴት ወዴት እንደምወቅት አንተ አትነግረኝም። በወቅቱ የቤት ኪራይን እስካልከፈልክ ድረስ ይሄ ፒስታ መንገድ የሚመስለው መላጣ ላይ መጥቼ ነው ጌሾ የምወቅጠው። አይገርማችሁም እንዴ? በ50 ሳንቲም ወዛደር አሸክሞ ገብቶ በአይሱዙ እንደጫነ ሰው እቃዬን ስትል አታፍርም? ቅራቅንቧ።
ኧረ ምንም ዕቃ ስለሌለኝ ነዋ። ልጆት በጠራራ ፀሐይ ቤቴ መሀል ላይ ቁጭ ብሎ ሊዘርፍ ሲል እጅ ከፍንጅ ያዝኩት።
ማ የኔ አንድ ፍሬ ልጅ?
አዎ የእርሶ።
አያደርገውም። ይኸው ልጄ እንዳይልከሰከስ ሳማ ላይ አንደባልዬ በርበሬ አጥኜ በፒንሳ ቆንጥጬ ነው ያሳደግኩት። የኔ አንድ ፍሬ ልጅ በአንተ ሆና ቤት ውስጥ አይልከሰከስም።
ኧረ የሚገርም ነገር! አንድ ፍሬ፣ አንድ ፍሬ፣ አንድ ፍሬ! እንዴ ቀስተ ደመና ጥቁርና ነጭ በነበረ ጊዜ የተፈጠረውን ልጅ ነው አንድ ፍሬ የሚሉት።
አንተ ሳለህ አይደለም እንደ ቀይ ባህር ሲከፈል አሳ ታጠምድ የነበርክ ዳይኖሰር።
አንድ ነገር ልንገሮት ወይዘሮ ብርቄ፣ ቤቶት እኮ በነፃ የማያዋጣም፣ በነፃ የማያዋጣም ቤቶት። እሺ እንዴ ከአይጥና ከበረሮ ጋር ደባል አገናኝተው ቤቴ ቤቴ ሲሉት እንዴት አያፍሩም?
ታዲያ በረሮ ከበረሮ ጋር ደባል ቢሆን ምን ችግር አለ? ምንም ችግር የለውም። ይኸው አሁን ወደ ቁም ነገሩ ዘው ብለን ስንገባ በአንድ ሳምንት ውስጥ የቤት ክራይን ካልከፈልክ ይኸው ቅራቅንቦህን ሰብስቤ ላይ ከምሬ በተሻለ ብር ለተሻለ ሰው ነው ቤቴን የማከራየው።
እኔም በዚህ ሳምንት ውስጥ ያለብኝን የቤት ኪራይ አፍንጫዎት ላይ ወርውሬ ባነሰ ብር የተሻለ ቤት እከራያለሁ። እናያለን፣ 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 እናያለን።
እኔ ብርቄ አይደለሁም ታይኛል ወይ ብርቅዬ፣ ወይ ብርቅዬ።
እናያለን፣ እናያለን። ቤቱ ዘመድ ተሰናብተውበት ኑዛዜ ተናዘውበት የሚገቡበት እንጦሮጦስ፣ ሽንት ቤቱ እንደዚህ እንጨት እንደዚህ ሁለት እንጨት እንደዚህ እየገብቼ በአንደኛው እንጨት ጣራውን በአንደኛው እንጨት ነፍሳት እየገደልኩ የምገለገልበት ለዚህ ቤት ነው አሁን የሚለፈለፈው፣ ለዚህ ቤት ነው የሚነገረው። ይህ እናያለን፣ እናያለን፣ እናያለን። እሺ። እኮ የሚገርመኝ ነገር ደህና ነገር እንዳከራዩ ወሬያቸው ልፍለፋቸው መከራ። እሺ እንታያታለን። አይደለም አይደለም፣ አንድ ሳምንት 3 ቀን አልቀመጥላቸው። ይህ ነጋ ጠባ። እኔ እኮ ገንዘቤን ከፍዬ ነው የምኖረው። ገንዘቤን እኮ እየከፈልኩ ነው። በነፃ እኮ አይደለም የምኖረው። ነጋ ጠባ እየመጡ ይጨቀጭቁኛል እንዴ? አይደለም አንድ ሳምንት፣ አይደለም አንድ ሳምንት 3 ቀን አልቀመጥላቸውም። ይለምኑኛል።
አንተ ተስፋን ቀስቅሰውና ና፣ እኔ አንድ ሁለት እያልኩ እጠብቅሃለሁ።
Father፣ ስራ አሎት መነጽሮት?
አዎ ስራ አለኝ ልጄ፣ ልጄ ስራ አለኝ።
እንትን እጀታውን ይዘውታል?
አዎ ይዤዋለሁ፣ ይዤዋለሁ። እንደው እግዚአብሔር ይባርክህ ልጄ፣ እባክህ እንደው ይህችንማ ከሰራህልኝ ገላገልከኝ።
እባክህ ገባ ብለን እንውጣ። ድብኔ ውስጥ እየጠበቀ ነው።
ሴትዮዋ ሰጣናቸው ተነስቷል። ለምን ከዚህ ሰፈር አንጠፋም?
በቃ አንድ ሁለት ብለን እንወጣለን።
ኧረ ሰጣናቸው ተነስቷል። በእናትህ እንዴት ምን ሆነሃል አንተ?
በቃ እንግባ።
ሰጣናቸው ተነስቶ እንደገና ደግሞ
መጣሁ መጣሁ መጣሁ።
ሰው ገብቷል። ማዘርዬ ሁለት የተለመደው።
ምን ያልጠጣም አልጠጣም። አንተ ጠጣ ነው።
አንተ ባትጠጣ የብርቄ ጠላ ቆምጥጦ ይደፋል ብለህ አስበህ እንደሆነ በጣም ተሳስተሃል። ይኸው የኔን ጠላ ለመጠጣት ከየት እና የት እንደሚመጡ ልቦና ያውቃል። ቅራቅንቧ።
ማዘርዬ እንጀራ በሚጥሚጣ ላስቸግሮት።
እሺ የኔ ከርሳም ወደ
ከአሮጊቷ ጋር ደግሞ ምን ሆናችሁ?
እባክህ ተወኝ። አንድ ቀን የቤት ኪራይ ብታዛንፍ ቤት በር ላይ 3 ሜትር ጉድጓድ ቆፍሮ ይጠብቀዋል። እንዴ በዚህ የተነሳ እኮ እኔ ማበዴ ነው፣ በቃ ላብድ ነው፣ ማበዴ ነው።
በሞላ ቤት ለምንድን ነው የምታብደው?
ችግሩ የቤት ይመስልሃል? ችግሩ ገንዘብ ነው።
በአሁን ጊዜ ኮሜዲያን ገንዘብ ያላገኝም አላገኝም።
በጥሬው ማን ነው የሚሰጠው? እስኪ ማን ነው በጥሬው የሚሰጠው? እንዴ ከእነሱ ጋር አብረህ ትውላለህ። የባጤ ቆጡን ስትቀባጥር ምን ስትል ስትቀልድ ትውላለህ። አብረው የሚበሉትን ትበላለህ፣ የሚጠጡትን ትጠጣለህ። መጨረሻ ላይ በባዶ ይሸኘዋል።
ለምን ሌላ ስራ ሞክር?
ምን አይነት ስራ? እስኪ ምን አይነት ስራ እስኪ ጠቁመኛ።
አንድ የማውቀው ጓደኛ አለ። የሆነ ጥሩ ባር ረዳት bartender ይፈልጋል ሲል ሰምቼዋለሁ። ከዚህ በፊት በአነስተኛ ባሮች ሰርተዋል፣ ልምድ አለው ብሎ ቢያስቀጥረውስ?
እንዴት ነው ቆይ፣ እንዴት ነው ያለ ሙያዬ bartender የምሆነው? እንዴት?
እንዴ ምን ችግር አለው? አንተ እኮ ያልጠጣው ጥይት በብርጭቆ ብቻ ነው። ደግሞ እኮ ከተቀጅነት ወደ ቀጅነት መቀየር በጣም ቀላል ነው።
ለመልመድም ረዳት bartender ስለሆንክ ቀላል ነው።
ያለ ሙያዬ ገብቼ መዘባረቅ አልፈልግም። ተውኝ። የምከፍሉትን ክፈሉና እንሂድ ወደምንሄድበት።
ስማ ጣና፣ እቁብ የምጥል እኮ አስመሰል።
ምን ያጣድፋል? አትደነቅም? አንተ በእናትህ ይህን እግርህን ውጣና ሰንደል ሰካበት።
ምን አትሆኝ።
እባክህ ወደዛ ሂድ። ደህና እግር እንዳለው ሰው ዘረጋለህ እንዴ? በጫማ ጥፊ እኮ አፍንጫ ሊደፍነው ነው።
ውይ ውይ፣ የኔ እናት እኔው ድቅ ልበልልሽ። ነይ እዚህ ጋር ስክት በይላቸውና ስክስተ ውርድ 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 በይላቸው። በጣም ትገርማለሽ። ጄን ሲያነሳ እያየ ኬሻን ትጥላለህ እንዴ? ድሮም ከአንተ ጋር መጫወት እኮ ለመበላት ነው። ነገሩ አንተ ምን ታደርግ? ኮሜዲያን ስትባሉ ፎግራችሁ እንጂ ሰርታችሁ አታምሩ።
አንተ በእንጀራ ጋር
እባክህ ወደዛ እንደዚህማ አታምሩ። ምን አይነት ነው?
አግብታ መልስ አለ፣ ቅልቅል አለ፣ ምናምን ነገር ሁሉ ነገር ጨራርሳ ምናምን ነገር ጨራርሳ ባልየው ከስራ ሲመጣ ቬሎዋን እንትን አድርጋ ሻንጣዋን አዘጋጅታ ቁጭ ብላ ትጠብቀዋለች። ቬሎ የወለቀ ቀን ፍቅር አብሮ ወልቋል።
እና ወደ ቤት እሄዳለሁ። እንዴ ታግሺ፣ ምን ሆነሽ ነው? በቃ አልፈልግም፣ እንደገና ወደ ቤተሰቦች እሄዳለሁ። ነው ወደ ቤተሰቦች ትሄጃለሽ? አዎ እሄዳለሁ፣ በቃ አዎ እሄዳለሁ፣ እሄዳለሁ፣ በቃ አዎ። ትሄጃለሽ? አዎ። አወጣና ሰጣት 1 ብር። ምንድን ነው? 1 ብር ለምን? መሄጃ መመለሻ አጨክኑም እኮ።
ቆንጆ ባይነቱ በየዕድሜያቸው በየማዕረጉ ስንት ያሳየናል በሰንበት ደጉ። በየዕድሜያቸው በየማዕረጉ ስንት ያሳየናል በሰንበት ደጉ።
እኛ ገብተናል። በቃ።
እሺ።
በአንድ ሳምንት ውስጥ የቤት ክራይን እስካልከፈልክ ድረስ ይኸው ቅራቅንቦህን ሰብስቤ ጣራ ላይ ከምሬ በተሻለ ብር ለተሻለ ሰው ነው ቤቴን የማከራየው።
የሆነ ጥሩ ባር ረዳት bartender ይፈልጋል ሲል ሰምቻለሁ።
ደግሞ እኮ ከተቀጅነት ወደ ቀጅነት መቀየር በጣም ቀላል ነው።
ስማ፣ Black Label ባምቧ ስትባል በበረዶ ትልካለህ። እያስተዋልክ ስራ እንጂ የማን ድንባዣ። ስሙ፣ እያያችሁት እንጂ ቆርቆሮ።
ሰላም ነው ሁሉ ነገር እ?
ቤቱ ራሱ በጣም ደስ የሚል ቤት አይደል? አንተ ራስህ እንዴት ጸዳ ብለሃል። አሪፍ ቤት ነው።
ቆንጆ ቦታ ነው። እሺ ምን ልታዘዛችሁ?
እስቲ አንድ Blue Label አውርድ።
እስከ ዛሬ ጠጣው ቢደመር እንኳን Blue Label አያወርድም። ስማ ወንድማችን፣ ሁለት ቀዝቃዛ ቢራ ስጠን፣ ላንተም ያዝ።
እኔ እንኳን ለጊዜው ይቆየኝ። ሰላም ነው፣ ሰላም ነው አይደል? ሁሉ ነገር ሰፈር፣ ሁሉ ነገር እ?
Cheers።
ኧረ ቀስ በል። የወይዘሮ ብርቄ ጠላ መሰለህ ወይ? አንዱ 20 ብር ነው።
20 ብር አንዱ 20 ብር። ስማ ግብዣው ተሰርዟል።
እንዴት ነው ስራው? ተስማማ? ለመድከው?
አዎ ለምጄዋለሁ፣ ግን ብዙ ስቆም እግሬን እያመመኝ ተቸግሬያለሁ።
ሐኪም ጋር ለምን አትታየውም?
ነገ ለመሄድ አስቤያለሁ።
ወይ ድገመን አሊያ ከዚህ ቤት እንውጣ።
ታክስን በለለዛ ይሄንንም የጠጣው በስህተት ነው። እሺ።
ከሆነ እዛው ክልላችን ፈልገን 20 ብር።
ተጫወቱ፣ የትም እንዳትሄዱ መጣሁ።
ጠራሽ?
ምነው በእናትህ አስጮኸኝ እኮ ሶስት ቁጥር ታካሚ ሲወጣ ነው።
እስኪ እዛች ላይ አረፍ በል። ያው Artificial እግሩ በወቅቱ ስላልተቀየረ የታችኛው ክፍል ሙሉ በሙሉ በማለቁ የላይኛው መሰንጠቅ ጀምሯል። ይህም አጥንትህን ጎድቶታል። ይሄኛው artificial እግር ላንተ ሊሆን አይገባውም። ሌላ አዲስ መግዛት ይኖርብሃል። ስለሆነም ረጅም ሰዓት መቆምም ሆነ ረዘም ያለ መንገድ መራመድ አጥንትህን ሊጎዳው ስለሚችል ከፍተኛ ችግር ውስጥ እንዳትገባ ይሄንን artificial እግር በአስቸኳይ መግዛትና ማምጣት ይኖርብሃል።
አሁን አሁን ልብ ብላችሁ ካያችሁ ባልና ሚስት የተጋቡ ሰሞን አካባቢ ባል ያወራል፣ ሚስት ታዳምጣለች። ሚስት ታወራለች፣ ባል ያዳምጣል። ከአንድ ወር በኋላ ሁለቱም ያወራሉ፣ ማን ያዳምጣል? ጎረቤት። ያው የተጋቡ ሰሞን ባልና ሚስቶች ሁለቱም እጃቸውን ካነሱ አንዱ ሊታቀፍ አንዱን ለማቀፍ ነበር። ከወር በኋላ አንዱ ሊማታ አንዱ ሊከላከል ነው የሚሆነው እንግዲህ።
እየመጣሁ መሀል መሀል ላይ አዝናናችኋለሁ። አብራችሁ ስለቆያችሁ በጣም አመሰግናለሁ። Thank you።
የኔ ጌታ ዛሬ በጣም ነው ያስደሰትከኝ። አሪፍ ስራ ነበር የሰራው። ስማ አንተ ይኸውልህ ቢበርደው እንኳን እጁን ኪሱ እንዳይከት የእሱን ሂሳብ እኔ ነኝ የምከፍለው። በደንብ አድርገህ አስተናግድልኝ እሺ? አዎ።
አየህ፣ የሚያስጨበጭብ ስራ ከሰራህ አጨብጫቢው ብዙ ነው። እስቲ double Red Label ቅዳለሁ። በዛው ማሽትሬዛ።
ይኸው አንድ ሳምንት አልፈዋል። ለነገ ግን መውደቂያ እንፈልግ። እንዲህ ነች ብርቅዬ። ምን ይቁለጨለጫል? አሃ።
ምን አይነት መከራ፣ ምን አይነት መከራ ውስጥ ነው ያለሁት። ቤት ኪራይ ሲያሳስበኝ እግሬም ራሱ መቀየር ፈለገ።
እጅ ላይ ያለውን ስጣቸውና የተቀረውን ደግሞ ለደሞዝ ብለህ እግራቸው ላይ ቢሆን ወድቀህ ለምናቸው። የእግርህን ነገር ደግሞ ተጋግዘን አንድ ነገር እናደርጋለን ሰሞኑን።
ልክ ነው። እዛ ደግሞ የምሰራበት ቤት የኮሜዲ ምሽት ብለው እንዲህ ቁጭ አድርገው ነው ያሳደሩን።
የምን ምሽት?
የኮሜዲያን ምሽት ነዋ።
አንተ ታዲያ ለምን አትሳተፍ?
ምን ቤት ብዬ ነው የምሳተፈው?
ኮሜዲያን ነኝ ብለህ ነዋ።
ባንኩንስ ምን ልታደርግ ነው የገባኸው ብለው ውጣ ብለው ቢያባርሩኝስ?
እኔ ሰሞኑን ሳጠናው የነበረ ሶስታችንን በአጭር ጊዜ ውስጥ የሚለውጥ መርቅ የሆነ ሀሳብ አለ። መቼም እንደምታውቁት ስራ ቀዝቅዞ ሙሉ የብረታ ብረት እቃዎቼ ስራ ፈቷል አይደል? ስለዚህ እኛም ራቅ ያለ ቦታ ጥሩ ቤት ተከራይተን እኔም ሁሉንም የብረታ ብረት እቃዎችን እንዳለ እዛ እንወስድና
ቦቅቧቃ ለሶስት ጥርስ እንዴት እንዴት እንደሚያደርገው ብታይ። ተረኛ አስገባልኝ። ሽንታ
ተረኛ ና ወደዚህ። ስሞትም አልበል።
ጥርሴን ላስነቅል ስሜን ለማስቀየር የመጣሁት።
እሺ፣ ጥርስ ለማስነቀል 80 ብር ብቻ።
5 ደቂቃ ለሚሞላ 30 ብር ትለኛለህ?
ከፈለክ 80 ደቂቃ ትቦረቦራለህ።
ይሄማ በጠራራ ፀሐይ ማጅራት መምታት ነው።
ማንም በውሃ ቃፍ ውስጥ እጃችን ሲከቱን ሲያንሰን ነው።
ለእናንተ የሰው አፍማ የደረት ኪሳችሁ ነው። ሌቦች።
እኔ ነኝ እሱ ነው ዶክተሩ። ይሄኛውን አሞት ይሄኛውን ይጠዘጥዘኛል ይለኛል። ታዲያ በሽታውን የሚያውቅ ከሆነ ለምን ከሚስቱ ጋር አንድ ላይ ተባብሮ አይነግሩትም?
እንጃ።
ቦቅቧቃ።
እባክህ በሩን ትዘጋለን?
እንዴ ቀስ በል እንጂ።
አንዴ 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 አ አ አ አ እሺ እሺ። እስቲ እስቲ በረዥሙ ተንፍስ። እስቲ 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 በረዥሙ። እሺ። እንትኗን አምጣልኝ፣ አምጣልኝ።
ኧረ እኔ ጥርሴን ልነቀል አይደለም የመጣሁት። ጥርሴ ስለቆሸሸ ልታጠብ ነው የመጣሁት። ጥርሴ ስለቆሸሸ ልታጠብ ነው የመጣሁት። አቤት።
አንዴ እኔ እጄ አይጎዳም፣ አይ እጄ አይጎዳም። አንደኛ፣ ሁለተኛ ደግሞ ምንም ችግር የለም። ማደንዘዣም ቢሆን ይሰጣል። እሺ፣ አዎ፣ ምንም ችግር የለም። እሺ፣ ጋ ቆይ፣ ማደንዘዣ ይሰጣል። አይዞህ፣ አይዞህ፣ አይዞህ። ማደንዘዣ ይሰጣል። አይዞህ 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 አይዞህ።
ጥርሴ ስለቆሸሸ እኮ ልታጠብ ነው የመጣሁት። ልታጠብ ነው የመጣሁት። አረ ልታጠብ ነው የመጣሁት። ጥርሴ ስለቆሸሸ ልታጠብ ነው የመጣሁት።
ግድ የለም፣ ቆይ፣ ግድ የለም። አንዴ አንዴ፣ ምንም ችግር የለም። ይኸው አንድ ጊዜ ታዳምጠናለህ። አንድ ጊዜ አዳምጣ። አትጩህ፣ ይኸውልህ፣ አትጩህ፣ ይኸውልህ፣ ይኸው የሚታጠበው ይታጠባል፣ የሚነቀለው ደግሞ ይነቀላል። ተጨማሪ ሂሳብ አናስከፍልም። አትፍራ፣ አትፍራ፣ አትፍራ።
እሺ እሺ፣ እኔ ግን ልታጠብ ነው ጥርሴን የመጣሁት።
ለመታጠብ መታጠብ፣ እሺ፣ ለመታጠብ።
ስለቆሸሸ። አዎ። አዎ፣
እሺ፣ ምንም ችግር የለም። አይዞህ አይዞህ አይዞህ። አዎ፣ እስቲ አንዴ፣ እስቲ አንዴ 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 አንዴ፣ እስቲ እስቲ ይሄ ገበታ ቅቤ በቢላዋ ካልሆነ እኮ በምንም አይፋቅም አይደል እንዴ? እስቲ አምጣው አምጣው አምጣው። እሺ፣ በቃ አንዴ አንዴ።
እንዴ እኔ አልፈልግም፣ አልፈልግም።
ቀኑን ሙሉ ስንሰራ ነው ያልነው። ቀኑን ሙሉ ስንደክም ነው ያልነው። ታካሚዎች ፈርተው እንዲሄዱ ከዚህ የተሻለ ድምፅ አለ? እባክህ እናስቸግር። ከዚህ የተሻለ
እኔ የሰለቸኝ ነገር ቢኖር ያንተን ግራ የገባው ሀሳብ ዘወትር መስማት ነው።
ተስፋ እኔ ይህን ካርታ ልበትነው ነው። ምንድን ነው አሽታችሁም እንዴ እናንተ?
አንተ ምን ሆነሃል? ለምን አትሆኝም?
እባክህ ወደዛ ሂድ። ገና ለገና ምንጣፍ ይቆሻል ተብሎ አፍንጫችን ይደፈን እንዴ? ወይ ከነጫማ ግባ።
ዛሬ ሰላም አይደለ እንዴ? ታጥጌያለሁ።
ኧረ እባክህ በእናትህ ይሄን ፌስታል እሰርበት። ዝም ብለህ እፍን አድርገው።
አንተም ለእኛም ለሁላችንም እኮ።
አንተ ዝተታ እዚህ ተቀምጠህ ስታንቀላፋ አታፍርም? ለምን አንደኛህን አልጋን ይዘህ መጥተህ እዚህ ተኝተህ አትሰራም? ምን ይሄ የማይገባው ደነዝ ማይረባ።
አንዴ ላስቸግሮት።
ምን ፈለክ?
እዚህ ከአስተናጋጅነት በተጨማሪ ኮሜዲ ምናምን ስለምችል አንዳንዴ እዛ መድረክ ላይ ብሰራ።
ታዲያ እዚህ ባንኮኒ ውስጥ ምን ትሰራለህ? ንገረኛ፣ ምን ትሰራለህ?
መጀመሪያ ስትቀጠር ኮሜዲያን መሆንህን መናገር ነበረብህ። ኮሜዲያን በሻማ የሚፈለግበት ሀገር አንተ እዚህ ተቀምጠህ በቃ ጊዜን ታቃጥላለህ። ወይ በጣም እኮ የሚገርም ነው። ስማ፣ ከዛሬ ጀምሮ ይሄንን ዩኒፎርምህን አውልቀህ ትጥልና ደሞዝህ በ5 እጥፍ አድጎልህ በኮሜዲያንነት ስራ ትጀምራለህ። ሌላው ደግሞ ምን መሰለህ እ? በየመድረኩ ቦነስ 500 500 ዕቃ የመኖሪያ ቤትና መኪና እንደ አስፈላጊነቱ ተነጋግረን እንዲሰጥ እናደርጋለን።
ይቀልዳሉ እንዴ?
ቀልዱንማ አንተ ራስህ ነው የጀመርከው። ሄደህ ብርጭቆህን እጠብ። ደፋር።
ኧረ guys ተቃጠልኩ። ይህችን ፌስታል ትንሽ ተንፈሰላል።
ኧረ ያማል እንዴ? ገና የቆየነውን አየሩን ልትበክለው ነው?
ዝም በለው።
አንደኛ ውስጥ ነው ታስተነፍሰዋል።
ወንድማችን ዛሬ ስራ የለም እንዴ? አንተ እኮ ከበላ አትነቅልም። በቃ።
እንዴ ሰውዬ፣ ከዚህ በላይ መንግስት የማያውቀውና ግብር የማይከፈልበት ስራ አለ እንዴ? እዚህም ስራ ነው፣ እዛም ስራ ነው። እንደውም ዛሬ አሞኛል፣ አልሄድም። ምን እንደምትሆነው ያለ ስማ፣ አሞኛል። እሺ ድምፅ እንዳታሰማ።
Hello፣ እንዴት ነህ?
ሰላም ነው።
በጣም ጥሩ ነው። ሁሉም ነገር ጥሩ ነው። አሃ፣ ታዲያ ለምን በጊዜ መጥተህ ቤቱን ሞቅ ሞቅ አታደርገውም?
ዛሬ ትንሽ ይቅርታ፣ በጣም አሞኛል።
እና አልመጣም ለማለት ነው? ዛሬ ኮሜዲያኑ ይቀርባል ብዬ ይህ ሁሉ ደንበኛ አንተን ቁጭ ብሎ እየጠበቀ አልመጣም ትላለህ እንዴ? ቆይ፣ hello hello hello፣ ስማ፣ ቆይ፣ ይሄማ እኮ በጭራሽ ሊሆን ቆይ፣ መጀመሪያ አዳምጠኝ፣ ስማኝ። ይኸው፣ እሺ፣ እኔ አሁን ምንድን ነው ማድረግ ያለብኝ?
የለም በሏቸው።
እኮ እንዴት ብዬ ነው እንትን የምለው? አዳምጠኝ። መጀመሪያ መናገር ነበረብህ፣ መናገር ነበረብህ።
መጀመሪያ እኔ እንደሚያመኝ በምን አውቃለሁ? ጠንቋይ አልቀልም።
ስማ፣ እኔ እኮ የባሩ ማናጀር እንጂ የባሩ ባለቤት አይደለሁም። አንተ ሰውዬ ከኔ ጋር ጠላትነት አለ ማለት ነው። እኔ በአንተ የተነሳ ስራ መፍታት አለብኝ።
እኔ ምን ላድርግ እንግዲህ የጤንነት ጉዳይ ነው።
ታዳምጠኛለህ? ምንም ምክንያት አልቀበልም።
እሺ ከጤንነት አይበልጥብኝም። እንግዲህ ቻው።
ትሰማኛለህ? ይኸውልህ ስትፈልግ አትምጣ፣ ድራሽ ስትፈልግ።
ዛሬ እንግዲህ ወይ አስጨሳችኋለሁ ወይ ታስጨሱኛላችሁ። ምን እንደምትሆኑ ያለው እስኪ ቶሎ ተናገሩ።
እና ይገርማችኋል፣ ቅድም እንዳጫወትኳችሁ የእኛ ሰፈር ማለት ያው ካምቦዲያ ማለት ነው። በቃ ካምቦዲያ መንገድ ለመንገድ በቃ እንደ በደረታቸው የሚሳቡ ህጻናቶች ብዙ ነው። አሁን እኛ ሰፈር ጎረቤት ያለ በጣም በጣም ጠጪ ነው። በጣም ሁሌ በቃ ማታ ማታ እየመጣ ጭቅጭቅ ነው ቤት ውስጥ፣ በቃ ጠጪ ነው፣ በጣም ሰካራም ነው። እና ሁልጊዜ እንደሚያደርገው አንድ ቀንም እንደዚሁ ጠጥቶ መጣና ቤት ገብቶ በሩን እንደከፈተ እነምጡ እነምጡ ተነሽ። ልጆቹ ደንግጠው ተነሱ። ጠቅላላ እነምጡ ተነሽ ተነሽ። በጣም በኢኮኖሚ በጣም በልጆች መብዛት ምክንያት በኢኮኖሚ የተጎዳ ነው እና በጣም እልህ አለበት። ተነሽ ተነሽ። አሁን ህጻናቶቹ ያሉ ተነሱ። በቃ አሁን እያንዳንድሽ ልብስ ልትቀይር ነው። ደስ አለች። ደስ ነሽ። ሸንጎ ተነስ። ለቡጡ ስጣት። ቡጡ አንቺ ለሸንጎ ስጣት። አቡስ አቡስ ለሚሚ ስጣት። ሚሚ አንቺ ደግሞ ለቢያድግልኝ ስጪው። በቃ ተቀያየሩ እሺ ያላችሁ።
በቃ እኛ ሰፈር እንደዚህ ነው። እኛ ሰፈር እንደዚህ ነው። እኛ ሰፈር እንደዚህ መንደር መንደር ብትገቡ በጣም ነው የምስቁት። በጣም ነው የሚያስቁ። አሁን አንድ ሰው መንደር ውስጥ እንደዚህ ቆርቆሮ የጣሳ በካልቾ እየመታ እንደዚህ በካልቾ እየመታ ምናምን ነገር ብታገኙ ምንድን ነው ብላችሁ ብትጠይቁት ያስቃል እኮ መልሱ። ቤት እየቀየርኩ ነው የሚላችሁ። እኛ ሰፈር ለማኝ አይገባም ብያቸዋለሁ። አንድ ለማኝ አይገባም። የኔ ቢጤ እኔ ቤት በኩል እንደሚገቡ ብቻ አላውቅም። እንደዚሁ ደግሞ አንዱ ቤት በኩል እንደሾለከ አላውቅም። እንደዚሁ ገብቶ በር ላይ ቆሞ ስለመብርሃን ስለመብርሃን ሲል ጎረቤቴ በጣም ወይዘሮ ብርቄ በጣም ያስቀ። በር ከፈተን፣ ውይ ውይ እዚህ ሰፈር እንዴት ገባ ለማኝ ነው? ውይ ዱባው ትወዳለህ? አዎ። ይኸውልሽ ዱባ ወጥሽ ዛሬ መቼ ቀን ስንት ነው? ጥቅምት 23 አላቸው። ይኸውልህ በቃ ግንቦት 14 ነው አሉት። የእኛ ሰፈር በቃ እንደዚህ ነው። አመሰግናለሁ።
አንተ እውነትም ቀልደኛ ነህ። እኔ እኮ ቅድም ስታወራልኝ ውሸትህን ነበር የመሰለኝ። ይሄ መድረክ እኮ የናፈቀው እንዳንተ አይነት ሙያተኛ። ዛሬ ከጉድ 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 ነው ያወጣኝ። ለማንኛውም ሁሉንም ነገር እንነጋገራለን። ይሄ ቦነስ ነው፣ መሄድ ትችላለህ። ተፈቅዶልሃል።
የት ይደርሳል ያሉት ዛፍ፣ የት ይደርሳል ያሉት ዛፍ፣
የት ይደርሳል ያሉት ዛፍ
ቀበሌ ቆርጦት፣
ቀበሌ ቆርጦት።
የት ይደርሳል ያሉት ዛፍ ቀበሌ ቆርጦት።
የት ይደርሳል ያሉት ዛፍ ቀበሌ ቆርጦት።
ድገሙ።
የት ይደርሳል ያሉት ዛፍ ቀበሌ ቆርጦት።
ይኸው አቆጠቆጠ። እግዚአብሔር ይመስገን።
የት ይደርሳል የተባለው ዛፍ ቀበሌ ቆረጠው ቆረጠው።
ይህን ሰካራም ቶሎ ሰርተነው መካድ አለብን። Shit፣ ምን ሳባ ይመጣል? ይሄን አታውቀውም እንዴ? እዛ አሮጊቷ ጠላ ቤት ተከራይቶ የሚኖረው ቅባቶቹን እየፎከረ የሚቀመቅመው ቁጥር አንድ ችስታ።
Friend ኦች ደህና መሻችሁ። አይ ይቅርታ ይቅርታ፣ እንደምን አደራችሁ?
እባክህ የስራ ቦታ ነው ጫር።
ገብርኤል እንፈተሽ፣ ገብርኤል እንፈተሽ፣ እንፈተሽ፣ ምናምን እንፈተሽ።
ጫር።
አርዘሜን ግባ በለው፣ ግባ በለው፣ አርዘሜን ግባ በለው፣ ግባ በለው፣ አርዘሜን ግባ በለው።
ኧረ ብርቄ፣ አንተ ሳምንት ሞልቷል።
በጣት የመጡበት የ2 ወር የቤት ኪራይ ወይዘሮ ብርቄ።
ቆሌን እንደገፈፈው መድኃኒዓለም እንደ በግ ቆዳ ስጋህን ይክፈፈው። ይጥላ ቢስ ደግሞ ቅድሚያ አልፈልግም። ምን ነው የሰማኸው ነገር አለ?
ወይዘሮ ብርቄ ምንም የሰማሁት ነገር የለም። ያው ብሩ ከሚጠፋ ብዬ ነው።
ስሜን አትጥራ፣ ስምህን ቄስ ይጥራው። ይኸው ቅድሚያ ከፍያለሁ ብለህ የቤት ኪራይ ሲጨምር አልከፍልም ብትል ይኸው ማንቁርትህን አንቄ ነው የምቀበልህ። በስመ አብ፣ እንደው ምንድን ነው ጠጥተህ ያደርከው? ምንድን ነው? ኧረ መብርሃን
ትልቅ ቦታ ላይ የምታደርሰኝ አንዲት ስራ አጋጠመች፣ እድል አጋጠመችኝና ከጓደኞቼ ጋር ሻይ ቡና ምናምን ነገር እያለ የሆነ ግብዣ ነገር ነበረችና በቃ በዛ ምክንያት ነው ወይዘሮ ብርቄ እንደው ደስ ብሎኛል። እንደው የደስ ደስ እንደው አፍርሶን እንደው ብጋብዞት።
አረቄን ጋበዝከኝ እኮ። በእኔ ላይ ችግራችሁን ተሸጋግራችሁ ወደ ጥሩ ነገር ስትሄዱ ዞር ብላችሁ ላታዩኝ አልፈልግም፣ አልፈልግም።
እኔ ወይዘሮ ብርቄ እኔ ኧረ ሞት ይርሳኝ ወይዘሮ ብርቄ። እንዴ እናቴ እኮ ነው ወይዘሮ ብርቄ። እንዴ ወይዘሮ ብርቄ እኔ በቃ በፈለገው ነገር እንተጋገዛለን።
እኔ እናትህ የዛሬ መጎሳቆሌ ናት። ድሮ ቀበሌ ውስጥ ዘመናዊ ዳንሰኛ ነበርኩ።
እንዴ ወይዘሮ ብርቄ ባለፈው drummer ነበርኩ አላሉኝም እንዴ?
አዎ drummer ነበርኩ።
እሺ።
ይኸውልህ በየድግሱ ላይ በየሰርጉ ላይ ከበሮ ስመታ አይተው ሁለት እንጨት ሰጡኝና ከበሮ መቺ አደረጉኝ። ከዛ አንዱን እንጨት እችን ታውቃት የለ እዚህ ቺ ቀንጠልባ እሷ ትወስድልህና ስትጥለው አንድ አይቀረኝም። በዛ ባንዱ conductor ሆንኩኝ።
እርሶ
ያም እንጨት ጥፍት ሲልልህ ተመልሼ ወደ ዘመናዊ ዳንሴ።
እርሶ?
አዎ ይኸውልህ እንዲህ መጎሳቆሌን አትይ። አዳም የመሰረተ ትምህርት አልገባት ሲል እኮ እስከ መጨረሻው ሁለተኛ ድረስ የሄድኩኝ ብቸኛ የዚህ ቀበሌ ሴት እኔ ነኝ።
ጥግ ሁለተኛ ክፍል።
ጥግ ሁለተኛ ብቸኛዋ ሴት እኔ ነኝ።
አቤት ወይዘሮ ብርቄ።
ይኸውልህ ይሄ ምናምን ቆሎ ምናምን ሚጥሚጣ ምናምን በሶ የሚባለው በሙሉ በየእድሩና በየቤተ ክርስቲያኑ አፌን እየከፈትኩ ስለፈልፍ ነው ከኔ የተኮረጀ ፕሮጀክት ነው።
አፈሪ ብሉ፣ አፈሪ ብሉ እንዲህ አፈሪ ብሉ።
ብለው ይብሉ። እንግዲህ እንረዳዳለን ብለህ የለም።
ምንም ችግር ወይዘሮ ብርቄ እኔ አለው በተቻለኝ አቅም
ልናይ ነው ልናይ ነው ተስፉ ልናይ ነው። ትበላው የላት ተከታይ አማራት አሉ። ይኸውልህ አይጥና ሰው አንድ ነው።
እንዴት?
ይኸው ካላበሉት ዝም ብሎ አንገቱን አይሰጥም።
አዎ።
ስለዚህ ይኸው እንደው ዝም ብለህ በዛች ላይ እንደው ሽንኩርትም ቢሆን ጣል አድርግባት። እሺ እሺ ከሌለህም ከእኔ መውሰድ ትችላለህ።
እሺ ወይዘሮ ብርቄ። እሺ ብርቅዬ።
እሺ እሺ።
ወይዘሮ ብርቄ። እሺ።
ስማ አንተ፣ ሁለት White Horse በበረዶ።
እኔ እኮ ይሄ መድረክ እኮ እንደ ምግብ ነው የሚርበኝ አይደል እንዴ?
አውቃለሁ አውቃለሁ። ብቻ አንተ እመጣለሁ ብለህ በመቅረት ደንበኛው በሙሉ በጣም ነው የተሰማው። ከምሬ ነው የምልህ። ይሄ ልጅ ባይኖር እኮ በቃ ያ ሁሉ ህዝብ ቦጫጭቆ ነበር የሚገለኝ።
እንዴ?
እኔ እንደ አጋጣሚ ወደ ውጭ ወጥቼ ስመለስ እሱ እዚያ መድረክ ላይ የሆነ ነገር ያጫውታቸዋል። ብቻ አለ አይደል? ያው ከባዶ ይሻላል። ሰዎቹም እኮ ታዲያ ረገቡ። አይገርም?
እና የተራ የመንደር ብርጭቆ አጣቢ እዚህ ወጥቶ መድረክ ላይ ሲዘል ዝም ብለህ አየኸው?
ስነ ስርዓት ስነ ስርዓት ነው።
አርፈህ ስራህን ስራ። ምን ይመስላል ይሄ መጥረቢያ ፊት? እኔ ነኝና ጭራሽ ታፈጥብኛለህ እ? አንተ በመጀመሪያ ደረጃ አቅምንና ችሎታን መመዘን አለብህ። ትላንትና እዚህ ወጥተህ ስትቀባጥር ዝም ስላልኩ በቃ ጥጋብ ወጠረ አይደለም? አርፈህ ብርጭቆውን ብታጥብ ይሻላል። ልቅቅ።
ብርጭቆ እንደማጠብ የሚቀል መስሎት እኮ ነው ዶማ።
ደደብ። ጭራሽ ያፈጥልኛል።
እንዴ ወተቱን ቂቤ ልታደርገው ነው እንዴ? እኔ በህይወቴ ሙሉ እንዳንተ በትንሽ ነገር የሚደሰት በትንሽ ነገር የሚከፋ ሰው አይቼም አላውቅም።
ቆይ በምን ሂሳብ ነው ትንሽ ነገር የሚሆነው? ቆይ ንገረኝ እስኪ አስረዳኝ። በምን ሂሳብ ነው ትንሽ ነገር የሚሆነው? እንዴትስ አድርጌ ነው አሁን ከዚች ደሞዜ ላይ አጠረቃቅሜ እግሬን artificial ማስቀየር? እንደ ልጅ ቦርቄ አላደግኩ። ልፋ ብሎ ፈጥሮኝ።
መንደር ውስጥ ቤት መደለል ቀረ፣ መኪና መደለል ሊጀመር ነው። ማሻሻጥ
ገዛሽ ሞባይል ማለት ነው።
በቃ እንዴ።
አንተ በሰው ጊዜና ገንዘብ ትቀልዳለህ። አንድ መስኮት ለመስራት 2 ወር።
ስማ ይሰራልሃል፣ ካለበለዚያም ገንዘብ ይመለስልሃል። ስማ እንጂ በአንተ ገንዘብ ማንም ፎቅ አይሰራም። እሺ ልቀቀኝ፣ ደሜን አታፍለው ዛሬ።
እዚህ 3 ቀን ውስጥ ወይ መስኮቱን ወይ ገንዘቡን የማታስረክበኝ ከሆነ አንገትን እንደ ዶሮ ነው የምቀነጥሰው።
ምን ሆና ያነበብኩት እኮ ነው። ወደዛ አትዙር፣ አትዙሩ፣ ወደዛ ወደዛ አትዙሩ። እዛ ጋ ያለው ሰውዬ ከዚህ በፊት የሆነ መስኮት ስራልኝ ብሎኝ የሆነ ችግር ተፈጥሮ አንገቱን ወደ መሬት እግሩን ወደ ላይ አንጠልጥዬ ብዙ ችግር አድርሼበታለሁ። አቲ ወደዛ አትሳል። ና እዚህ ጋር ይኸውልህ፣ እዚህ ጋር ያለውን አንብበው።
100,000 ብር የሚያሸልም ታላቅ የኮሜዲያን ውድድር።
በሀገራችን ለመጀመሪያ ጊዜ በኤኬ ፕሮሞሽን የተዘጋጀ ታላቅ የኮሜዲያን ውድድር። በውድድሩ አሸናፊ ለሆነ ኮሜዲያን 100,000 ብር ሽልማት ተዘጋጅተዋል። በውድድሩ ለመሳተፍ የሚፈልግ ሰው እስከ ህዳር 5 ቀን ከቀኑ 6 ሰዓት በሌክስ ፕላዛ ህንጻ 9ኛ ፎቅ መመዝገብ ይችላል።
አይገርምም? ምዝገባው ላይ ከ30 ደቂቃ ይቀራል። እንሂድ እንሂድ፣ ቶሎ በል ቶሎ በላ ቶሎ በል።
ወዴት ነው?
እዚህ ኤኬ ፕሮሞሽን የኮሜዲ ውድድር አለ። እሱን ለመመዝገብ
እና እኔ እዚህ ማሳ ውስጥ ዝንጀሮ የምጠብቅ ነው የምመስልህ ወይስ ቀጥኝና ጥጤ ስታዩ ውሃና ፀሐይ ያጣ የጥል ችግኝ መሰልኳችሁ ወይስ የህንፃ የእናት ጓዳ መሰለ የምትንጋጋው ነው? ከወፈሩ ሰው አይፈሩም።
አይደለም፣ ለመውጫ 10 ደቂቃ ስለቀረው እንዳያመልጡ ቸኩለን እኮ
ነው። ቸኮለች ከበር ተመለሰች። እንደውም ሰዓት ሞልቷል፣ ተመለሱ።
ለመግባት 10 ደቂቃ ይቀረናል። መግባት መብታችን ነው።
ሞክረኛ ሞክረኝ። በዚህ ሽመል ከዛፍ ላይ ወደቀ ዱባ ነው ማስመስልህ። ከሳራ ጫካ ያመለጠ ጎሽ እኔ መካሻን አልፎ አይገባም።
የሳራ በረሃ ማለት ነው።
ሳራ በረሃ ማለት ነው። እኛ አዋቂ አሁን በዚህ 2 ዓመት አይደል እንዴ ደኑን መንጥረው ተው እያልናቸው በረሃ ያደረጉት?
10 ደቂቃ አለ። መግባት መብታችን
መብታችን።
በሕግ አምላክ ጀመር ልጀምር ነው ልጀምር ነው።
ጀምራ።
ፍተሻ አንፈተሽም ልትል
ጀምራ።
ተፈተሹና ግቡ። 10 ደቂቃ አለ። አንተን ፈትሾ ለመጨረስ ራሱ 10 ደቂቃ አይበቃም። አንተን ከመፈተሽ መጋዘን መፈተሽ ይቀላል። ዙርና ልጨርስ። በቃ አምላክ በቃ ይኸው ስማ፣ ይኸውልህ ማነህ?
በደረጃ ይቅርታ፣ በቃ ደረጃ
ይኸውልህ ግማሽ ነው የተፈተሽከው፣ ነግሬሃለሁ። ስትወጣ ግማሽ ትፈተሻለህ። የሰው ክብር
ውድድሩን ለመመዝገብ ነው። አረፍ። ምዝገባው ሊያበቃ ጥቂት ሰከንዶች ቢቀሩትም እኔ ግን የጊዜን አስፈላጊነት ላስተምር ስለፈለግኩ ብቻ እመዘግብሃለሁ። ሙሉ ስምህን ጻፍበት።
በዚህ ወረቀት ላይ ባለው አድራሻ መሰረት ከ2 ቀናት በኋላ የማጣሪያ ውድድሩን መሳተፍ ትችላለህ። የማጣሪያ ውድድሩን ካለፍክ ከ15 ቀን በኋላ የሚዘጋጀውን የፍጻሜ ውድድር መሳተፍ ትችላለህ። መልካም እድል።
እኔ እንኳን ቀልድ አልችልም፣ ግን ዘፈን።
ሰውየው በጣም ድሃ ወንደላጤ ነው። ይሄ ድሃ ወንደላጤ ቤቱ በጣም ከመቆሸሹ የተነሳ ያው የሰው ልጅ ወደ ቤቱ ሲገባ አይደለም እግሩን ጠርጎ የሚገባው። ይሄ ወንደላጤ ግን ከቤት ሲወጣ ነው እግሩን ጠርጎ የሚወጣው። ለምን? ከተማ እንዳያቆሽሽ። ይሄ ወንደላጤ ካልሲው በጣም ከመቆሸሹ የተነሳ ሲያረገው እንደ ቦት ጫማ ነው። በዚህ ካልሲ ደግሞ ቢገርማችሁ ሰው ፈንክቷል። ይሄ ድሃ ወንደላጤ አንድ ቀን እዚህ ቤት ውስጥ ሴት ቀጥሮ
ዛሬ ቁርጥ ጋብዛችሁ አቁመው፣ እዚህ ጋር አቁመው።
በአንድ እጁ ቢላ በአንድ እጁ ጭራ የያዘ ስጋ የሸጠ መጀመሪያ ሸሚዙ አጸዳ፣ ሸሚዙ እንደ ጨጓራ ዘብዝቦ በቢላ ያጠበ።
ሰላም ነው?
ሰላም ነው።
ሰላም ናችሁ? ሰላም ነው።
ዛሬ ደግሞ ምን ሆናል?
ምንም አለው ነገር አለ። የኔ ቤት ገበያ ሞቅ ሞቅ ሲል ይሄ ሰውዬ በኔ ቤት ፊት ለፊት ይሄ ስጋ ቤት ከፍቶ ገበያው ሸከመው።
እሱም የድልን ይበላል፣ አንተም የድልን በቃ ታዲያ
እሱ ማለት ነው። የአገሬ ሰው ሲተርት ነገሩ ነው እንጂ ገጀራ ሰው ይጎዳል።
እሺ አሁን ስራ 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 ስራ።
አንተ ሰውዬ ግን አለ ድመት በሰላም ተገላገለች።
ድመት
በየሳምንቱ የመጣ ድመቴ እርጉዝ ናት ቅጥብጣቢ፣ ድመቴ እርጉዝ ናት ቅጥብጣቢ። የእሱ ድመት ሰው ናት እንዴ በ9 ወር የምትወልደው ብዬ ግራ ገብቶ አሁን ድመቱ አወኩት። ድመቱ ራሱ ነው፣ አንጋቻው ራሱ ነው።
በቃ አሁን ስራ ስራ ስራ።
አሁን ምንም ችግር የለም። ብልታዘዝ
ለጥብስ የሚሆን ከጎደና አድርግበት፣ ከሻኛ ደግሞ ከነጭ ነጭ ነጣ ነጣ ካለ ጣል አድርግበት።
ምንም ችግር የለም።
ይኸውልህ ከጭቅና ይኑረው ዳቢት ነብሮ ከነብሮ ከዘርፍ አድርግበት።
ምንም ችግር የለም። ከዘርፍ እሺ፣ ምንም ችግር የለም።
እና ከታላቅ ከታናሽም ትንሽ ኑረው።
ከዘርፍ ስጋ በላተኛ ስጋ ያውቃል።
ግን ይኸውልህ አደራ ጥብሱ ደረቅ ያለ
በቃ ምንም ችግር ብቻ ስንት ኪሎ ላድርገው? ስንት ኪሎ ላድርገው?
እንግዲህ ከነሚጠበሰው ምን ሺህ ዓመት አይኖር
ሩብ አድርገው። ሩብ ኪሎ ከበላይ ዞር በል። ከቂጥ ነበር መቁረጥ። ኦዛይ ደንጋ ራሱ sorry ቀንድ የለው እንጂ ጥቁር በሬ መሰለ ሰውዬ።
Sorry.
ሆዴ ጮሆ ሩብ ኪሎ ይላል እንዴ? ቆይ ሩብ ኪሎ ስጋ ለሶስት እንደ ጫት ተግዚራ በጉንጫችን ትይዙ ነው። ከበሬ ዞር በል።
እንቅስቃሴዎች በመቶ ሺዎች ሊሆኑ ነው። አዎ ይመችሽ። ብሬድ እኮ በቃ ልዩነት እየሰፋ ነው።
ተኮሰች አባ።
ኧረ እባካችሁ አንድ ጆፌ መጣው። እሱ በጣም የሚያሰጋኝ ይመስለኛል።
ይህን ያህል የሚያሰጋ?
የሆነ ብርጭቆ አጣቢ ነው አለቅላቂ ብሎ አስገብተውት ጥላኝ እየተከተለ አላሰራ ብሎ እሱ ብቻ እንዴት እንደማደርገው።
ይህን የመሰለ እድል እንዳያመልጥ።
100,000 ብር ማለት ደግሞ ወረቀት ማለት አይደለም። እንዲህ ካለ ደግሞ አናቱን እንደ ኮካ በቃ።
በቃ።
ወይዘሮ ብርቄ የቲፎዞውን ነገር በእርሶ ጥየዋለሁ።
እንዴ ታዲያ እኮ ይሄ እኮ ያንተ ችግር ብቻ አይደለም የእኔም እኮ ነው። ያንተ ተሳካል ማለት የኔ ፕሮጀክት ተሳካ ማለት ነው። ለቲፎዞ አታስብ፣ 40 ሆኜ ነው የምመጣልህ።
እሰይ እናያለን እንግዲህ።
እንደውም ጠጡ ጠጡ፣ ዛሬ የኔ ግብዣ ነው። ጠጡ እንግዲህ አታስብ። ያችንም እንግዲህ ታውቅ የለ ነው እንግዲህ በቃ እሺ፣ አይዞህ አይዞህ በርታ።
እሺ ወይዘሮ ብርቄ የድሮዋን። አዎ ወይዘሮ ብርቄ አዎ ግባት።
እና ያው እንዳልኳችሁ ነው፣ ሁሉም የየራሱን ስራ መስራት አለበት። አንዳንዴ ያለ ልምዶ የጥርስ ሐኪም ይሆንና በዛው ጭንቅላት የሚሰራ ስራ አለ። ሁሉም ሰው የየራሱ የሆነ ተሰጥኦ ይኖረዋል። ስለዚህ ያን ተሰጥኦ በአግባቡ መጠቀም መሀል መሀል ላይ በጣም እንጫወታለን። እስከዛ መልካም ቆይታ፣ እናመሰግናለን። ኮሜዲያን bartender፣ እስቲ double Red Label ቅዳልኝ፣ በዛው ማሽትሬ ይዘን። አንተ ግን ምንድን ነው እንደ ቀትር ጥላ ከስር ከስር እየተከተልክ ስራ እንዳልሰራ የምታደርገው?
ውድድሩ አገር አቀፍ ውድድር መሰለኝ። ለመመዝገብ ደግሞ አንተ ማስፈቀድ ያለብኝ አይመስለኝም።
አገር አቀፍ ወጎጉንማ ይዘኸዋል። ስማ፣ ይሄ እንደ አረቄ ከጠርሙስ ወደ ብርጭቆ የምትቀደው ነገር መሰለህ እንዴ? እንዳንተ አይነቱ እንደ ቢራ ከአንገቱ በላይ ጭንቅላት የሌለው ቆርኪ ራስ ኮሜዲያን ለመሆን እንደገና መፈጠር አለበት። Okay።
ለምን አትሆኝም? ስራዬ ልስራበት ለምን አትሆኝም?
ካሁን በኋላ ከዚህ ባር ውጭ እኔ በምጓዝበት መንገድ የምትጓዝ ከሆነ በገዛ ፍቃድ ከስራ እንደለቀቅ ቁጥረው።
ስነ ስርዓት ይኖርህ።
እንዴ ኧረ አረማመድ! እኔ እኮ በቀደም መድረክ ላይ ሳይሽ እኮ style ሽ መስሎኝ ነበር። ለካ ውሃ ልክ ላይ ችግር አለ። ለነገሩ ከመሰረቱ ችግር ካለ ጭንቅላት ላይ ችግር ባይኖር ነው የሚገርመኝ። ብርጭቆ ራስ። እሺ እንዲህ እንዲህ እያልክ ኮሜዲያን ለመሆን ትፈልጋለህ?
አያስቅም፣ በቃ አያስቅም።
ደህና ነህ አይደል?
ሳቅ ተቀርቶ የማያልቅ የደስታ ምንጭ ነው። ሳቅ የመንፈስ ምግብ፣ የተስፋ ስንቅም ጭምር ነው። ሰላም ጤና ይስጥልን ክቡራትና ክቡራን፣ ይህ በየዓመቱ በኮሜዲያኖች መካከል የሚካሄደው ታላቅ የቀልድ ውድድር ነው። በዘንድሮው ዓመትም ከተለመደው በተለየ መልኩ በተወዳዳሪዎችም በሽልማትም ከፍ ብሎ ቀርቧል። ለመጨረሻ ዙር አልፎ ከቀረቡት 10 ተወዳዳሪዎች መካከል በዚህ ውድድር አንደኛ የሚወጣው አሸናፊ ብቻ የሚሸለም ይሆናል። አሸናፊ የሚሆነውም ተወዳዳሪ 100,000 ብር እንዲሁም ከስፖንሰሮች የሚመጡ የተለያዩ ሽልማቶችን ያገኛል። እንዲሁም በጀርመን ሀገር የሚኖሩ ኢትዮጵያውያን በሚያዘጋጁት የባህል ፌስቲቫል ላይ ተገኝቶ ስራዎቹን ያቀርባል። ሙሉ ወጪውንም አዘጋጅ ኮሚቴው ይሸፍንለታል። ፕሮግራማችንን ዘና ብላችሁ እንድትከታተሉ እንጋብዛለን። ውድድሩን የሚመሩልን ዳኞች ያው ቦታቸውን ይዘዋል። ለተመልካቾች መልካም ቆይታ፣ ለተወዳዳሪዎች መልካም እድል እንመኛለን።
ና አንበሳዬ ና። ስንቱ ፈረንጅ በኤሌክትሪክ ሲጠበስ ግንባር የለ ጥይት እኮ ነው ያለው።
ደግሞ እኮ ግንባር ለጥይት ያለው እኮ ጥይት እንዳይባክን ለመንግስት አዝኖ እኮ ነው።
ምንድን ነው ጥይት እንዴ? ምንድን ነው ግንባር? ምንድን ነው የምታወሩት እንዴ? ምንድን ነው ጥይት እንዴ?
ደግሞ እኮ ተወኝ እያለው እኮ ነው ሰበብ ውስጥ የከተተው ይሄ ሰበበኛ።
ወይ ምንድን ነው ጥይት እንዴ? ምንድን ነው እንጂ ምንድን ነው ዶሮ?
አይዞ።
ምንድን ነው ሰበብ? ማነው ሰበበኛ?
አይዞ።
እንዴ?
አይዞ፣ ሞት እንደው ለማንም አይቀር። ዋናው ቁም ነገሩ ንስሐ መግባቱ ላይ ነው። እስመ ሁሉ ኃላፊ ይላል። ሁሉም ነገር ጠፊ ኃላፊ ነው ማለት ነው።
ፍቅሮሶ ሰሐቦ ወመንበሩ ለወልድ ሀብዘቦ እስከ አውድ ብሏል መጽሐፉ። አይዞ ምህረቱን ያወርድልሃል።
ምንድን ነው ንስሐ? ቆይ ምንድን ነው መንግስት እንዴ? እንዴ ምንድን ነው ሞት እንዴ? ቆይ ምንድን ነው ሞት? እንዴ ቆይ ሞተ ሞተ እንዴ ሞተ ሞተ
አይዞ።
አይ አንድ የሚገደል እስረኛ አለ ተብሎ ንስሐ ልንቀበል ነበር አመጣጣችን።
ማን ነው የሚገደለው?
አይዞ።
Wow wow!
አይዞ።
ማን ነው የሚገደለው?
አይዞ አይዞ አይዞ።
አባ እንደሚባል እስረኛ እዚህ የለም።
እዚህ የለም።
አዎ።
እሱ አይደለም።
እኔ እኮ ቀድሞውንም ጠርጥር የነበረ አይ ልፋታችን ከንቱ ድካም።
አቶ ተስፋ በቀለ በሰውና በንብረት ላይ ጉዳት በማድረስ ተጠርጥረህ በቁጥጥር ስር በዋልክበት ወንጀል በሰው ላይ የደረሰው ጉዳት ለሞት እንደማያደርሰው ስለተረጋገጠ ፍርድ ቤት የዋስ መብት አያስከለክለውም ብሎ የ1,000 ብር የዋስ መብት በሰጠ መሰረት ዋስ አስፈላጊውን ስላሟሉ በዋስ ተለቀሃል።
በቀጥታ የሚተላለፈውን የኮሜዲያኖች የቀልድ ውድድር በየቤታችሁ ናችሁ የምትከታተሉ ታዳሚዎች ድጋፋችሁና አስተያየታችሁን በቀጥታ የስልክ መስመራችን 011666 28 58 እንዲሁም በሞባይል መስመራችን 0911 1256 41 SMS በማድረግ መግለጽ እንደምትችሉ በድጋሚ ለማሳወቅ እወዳለሁ። ክቡራትና ክቡራን፣ እዚህ አዳራሽ ላይ ከተለያየ ቦታ ጥሪ ተደርጎላችሁ የመጣችሁ እንግዶቻችን
ገንዘብ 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 እንዴት ግን?
ገንዘብ ገንዘብ።
እባክህ ሰዓቱ እየረፈደብን ነው እንሂድ።
አዎ፣ የውድድሩ ሰዓት እየደረሰ ስለሆነ መፍጠን አለብን።
እሺ ገንዘብ ከየት ተገኘ?
ስለ ገንዘቡ በኋላ እናወራለን።
እሺ እንሂድ እንሂድ። እሺ ቦርሳስ? እሺ ቦርሳስ ቦርሳስ?
ቦርሷ ቮልሷ
ታስቸግረኝ ነበር፣ ሸጥኳት።
አዎ ተስፋ አስቸግር ነበር፣ ሸጣት። አሁን መፍጠን አለብን፣ የውድድሩ ሰዓት እየደረሰ ነው።
ምን እያደረጋችሁ ነው? ምን እየሰራችሁ ነው? እናንተ ለእኔ ስትሉ ምን እያደረጋችሁ ነው?
ተስፋ ተስፋ በእናትህ
እኔ እኮ ታሰርኩም ተፈታሁም እኮ እያይሆን ይሄ ነው ህይወት።
ተስፉ ቶሎ መፍጠን አለብን።
እንዳይረፍድብን በእናትህ
እንዳይረፍድብን ተስፋ በእናትህ በቃ።
ተወዳዳሪዎቻችንን ስማቸውን ጠራለሁ፣ በሞራል እንድትቀበሉንን ጠይቃለሁ። ኮሜዲያን ናትናኤል ጸጋዬ፣ ኮሜዲያን ናትናኤል ጸጋዬ፣ ኮሜዲያን ዮናስ ጌታቸው፣ ኮሜዲያን ዮናስ ጌታቸው፣ ኮሜዲያን
ዛሬማ ይዘጋዋል። በቃ የመጨረሻ
ኮሜዲያን ያሬድ ቡጥላው፣ ኮሜዲያን ዘጠነኛ ተወዳዳሪያችን ሴት ናት። ኮሜዲያን ሰብለ ወንጌል። የመጨረሻው ተወዳዳሪያችን ኮሜዲያን ተስፉ በቀለ። ኮሜዲያን ተስፉ በቀለ። የመጨረሻው ተወዳዳሪ የተገኘ አይመስለንም። ኮሜዲያን ተስፉ በቀለ። ያው ዳኞች በዘጠኝ ተወዳዳሪዎች እንቀጥላለን።
እሺ፣ በዚህ የኮሜዲ ውድድር እያንዳንዱ ተወዳዳሪ ሶስት ቀልድ ያቀርባል። በእኛ በዳኞች ውሳኔ አሸናፊው ይለያል። ለመጨረሻው ዙር የሚያልፈው ኮሜዲያን የ100,000 ብር ሽልማት ያገኛል። የዓመቱ ኮሜዲያንም ተብሎ ይሰየማል።
አንድ ተወዳዳሪ ተስፋ በቀለ የተባለ ባለመገኘቱ በዘጠኝ ተወዳዳሪ ብቻ
አለሁ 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 አለሁ።
የመጀመሪያው ተወዳዳሪ በሚያቀርበው ቀልድ ውድድሩን እንጀምራለን።
አያትየው ገበያ ቦታ ከልጃቸው ልጅ ጋር ገብተው እቃ ምናምን ይገዛዛሉና ልጁ እቃውን ያንንም ያንንም ብድግ ብድግ ሲያደርግ ያዩታል። ማነ ዲፕሎም ዲፕሎም የተረገመ ልጅ ዝም ብሎ ያገኘው ነው እንደሚያነሳው ዲፕሎም። አስተናጋጁ ይመጣና እንዴ አባት የእርሶ ልጅ ነው? ኧረ የልጄ ልጅ ነው። እንዴ ታዲያ እንዴት ዲፕሎም ማለት? አይ ትልቋ ልጄ ተማሪ ብዬ ኮሌጅ ባስገባት ቸክላ ተምራ ይኸው ዲፕሎም አመጣች። ዲፕሎም ታው ታው ዲፕሎም ታው።
አንድ ልጅ አለች እና አባትየዋን ሁልጊዜ እኔ ውጭ ሀገር ብሄድ ለአንተ ሚኒባስ ሚኒባስ ነው የምልከው ብላቸዋለች። እና አጋጣሚ DV ወጣላትና ሄደች እና በአመቱ ወለደች። እዛ ማሳደግ ችግር ነው። አባቷ ጋር ልጁን ላከችው እና ስልክ ስትደውል አባትየው ምነው ምነው ልጄ ከምኒባሱ በፊት ወያላው ላክሽልኝ አስቀድመዋለች ለማለት ነው። አመሰግናለሁ።
አያትየው እዚህ ጋር ጥጥ እየፈተሉ ነው። ልጅ እዚህ ጋር መስታወት እያየች ትቆነጃጃለች። እና እማዬ እኔ ምን አይነት ባል እንደምፈልግ ታውቂያለሽ? በቃ ቤት ስገባ የሚያዝናናኝ፣ በቃ አንዳንዴ አልፎ አልፎ እንደዚህ ሰበር ዜና መሀል መሀል እያገባ እንዲህ ትኩስ ወሬዎች የሚያሰማኝ፣ ጭውውት፣ እንዲህ ድራማዎችን እያሰራ የሚያዝናናኝ። ይኸውልሽ ደጅጥ ነው። ዝም ብለሽ 21 ኢንች ቲቪ ግዥና ቁጭ በይ። መቼም አታገኝም ይሄንን ባል።
አማነው አቦ፣ እኔ ተደሴ ነው የመጣሁት። እዚህ እንድሮያቸው የእኛ ሊቀመንበር እሷ እዛ አዲስ አበባ እንትን ቀልድ ውድድር አለ ተወዳደር ብላ በደብዳቤ ነው የላከችኝ። ትመጣ ባለፈው ያቺ የሱፌኔን ጓደኛ እዚህ ሌባ ሰልሏት ኑሮ እንዲያው እዛ መርካቶ እየታገሉ ተዚህ ተደረኪሱ 20 ብር አልሰዋት እንዲያው ክፉኛ አልቅሳ እንግዲህ የሸዋ ሰው በእኔ 20 ብር ትትራጭ ደር ብላ ሄደች። እኔ ደግሞ ዛሬ በዚህ እዚህ እስቲ ወዳጄ ሚካኤል ነው ቤተክርስቲያን ልሳለም ብዬ ቤተክርስቲያን ገባሁና እንዲያው ገና ሰላም ለኪ ቅድስት ቤተ ክርስቲያን ብዬ ዞር ከማለቴ እንዲያው ጅባይ በለስ ጫማ እኮ ነው ያደረኩት። ይሄ ተጎማ የሚሰራው ላስ አድርጎታል። ምን እንደሚጠቅመው አላውቅም። እሪ አልኳ። እኔ ምን የሞኝ እንዴ ድሮ ተሞኘ ደግሞ አያቴም ተሞኙ ደግሞ ዛሬ እኔ ልጌል ነው አልኩኝና እሪ ጫማዬን ውለዱ አልኩ። ውለዱ ታለዛ አባቴ የሰሩትን ነው የምሰራው ውለዱ፣ አለበለዛ ተዚህ ቤተክርስቲያን አልወጣም አልኩኝ። እንዲያው ሁሉም ተደናገጠ። ምንድን ነው እስቲ አባቴ የሰሩት አለኝ አንዱ። አባቴ የሰሩትንማ እኔ ነኝ የማውቀው እሰራዋለሁ፣ አለበለዚያ ጫማዬን ስጡኝ። የተባረከ ሰው ይብቃኛ ይብቃኛ አላውቅም። ይሄን ጫማ ሰጠኝ ይዤ መጣሁ። ግን እንዲያው ጫማው ባይሰጥህ ምን ታደርግ ነበር? አባትህ ምንድን ነው የሰሩት አለኝ። ምን አባቴ በባዶ እግሩ ይሄድ ነበር፣ እኔም በባዶ እግሬ እሄዳለሁ አልኩኝና ወደ መጣሁበት ልመለስ ነው እላችኋለሁ። አመሰግናለሁ።
የታሪክ ትምህርት የጀመሩ አንድ ሽማግሌ ሰውዬ ማታ ማታ ይማራሉ። ከትምህርት ቤት በመጡ ሰዓት ወይም ቀን ቀን በሰፈር ውስጥ ሲያልፉ አንድ የሚኮተኩት ልጅ አለ። እሱን ያገኙታል። ኮትኩት አንተ አንተ ኮትኩት፣ ስማ ስለ ናፖሊዮን ታውቃለህ ታሪክ? አንተ ኮትኩት አትማርና ኮትኩት አንተ። ልጁ እየኮተኮተ ዝም ብሎ ያያቸዋል። በሚቀጥለውም ቀን ከትምህርት ቤት ሲመለሱ እሱ ኮትኩት አንተ ኮትኩት ኮትኩት አንተ ኮትኩት፣ ምን አለብህ አንተ? ስለ አፄ ዘርዓ ያዕቆብ ታሪክ ታውቃለህ? ታውቃለህ? ኧረ እኔ አላውቅም አባት፣ እኔ አላውቅም። ኮትኩት አንተማ ኮትኩት አንተማ ኮትኮት ነው ስራ። በሶስተኛውም ቀን ያው ልጅ ኮትኩቴ ስለ አፄ ቴዎድሮስ ታውቃለህ? ልጁ ዶማውን አስቀመጠና እሺ ተሼ ብረቱን ያውቁታል አለ። እ ተሼ ብረቱን ያውቁታል? ተሼ ብረቱ ተሼ ብረቱ ተሼ ብረቱ ተሼ ብረቱ አላውቀውም እኮ አያውቁትም። እርሱ የማታ ሊማሩ ሲሄዱ ሚስቶት ጋር የሚገባው ነው።
ክቡራትና ክቡራን፣ ያው ውድድሩ እንደምትመለከቱት ሞቅ ደመቅ ብሎ ቀጥሏል። በዚህ አዳራሽ ውስጥ ካለው ታዳሚ በተጨማሪ በርካታ የስልክ ጥሪዎች ከመዲናችን አዲስ አበባ፣ ከክልል ከተሞችና እንደዚሁም ከባህር ማዶ የድጋፍና መልካም ምኞት መግለጫቸው እየደረሰን ነው። እጅግ በጣም እናመሰግናለን። እንግዲህ ከነበሩት 10 ተወዳዳሪዎች መካከል ወደ ሁለተኛው ዙር ያለፉ አራት ተወዳዳሪዎችን ዳኞች ውጤቱን ሰጥተውኛል። እነሱን አሳውቃለሁ። የመጀመሪያዋ ተወዳዳሪ ኮሜዲያን ሰብለ ወንጌል።
ኮሜዲያን ናትናኤል፣ ኮሜዲያን ናትናኤል፣ ኮሜዲያን ዮናስ ጌታቸው፣ ኮሜዲያን ዮናስ ጌታቸው እንዲሁም ኮሜዲያን ተስፉ በቀለ፣ ኮሜዲያን ተስፉ በቀለ። እንግዲህ ከነዚህ አራት ተወዳዳሪዎች መካከል አንዱ ብቻ አሸናፊ ነው የሚሸለመው። ወደ ቀጣዩ ውድድር ነው የምናመራው። መልካም ቆይታ።
100,000 ደግሞ ቀልድ ደግሞ ከኛ የተረፈ 100,000 እኮ ነው። ዛሬ ማታማ በሱ ነው ጨርስ confidence ኡ ራሱ አታም እንዴ ዘና በቃ ዛሬማ
ታሪክ አይደራረስ። ኧረ ሞራል ስጡት።
የመጨረሻ ውጤት እዚህ እጃችን ላይ ደርሷል። ይሁን እንጂ ዳኞች አስቸጋሪ የሆነ ውድድር እንደሆነባቸው ነው የገለጹልኝ። ትንቅንቁ በርትቷል። ሁሉም ተወዳዳሪዎች 100,000 ብርና ሌሎች በርካታ ሽልማቶችን ለመውሰድ ታዳሚውን በሳቅ ለማዝናናት እየጣሩ ነው። እጄ ላይ ያለው ውጤት እንደሚያመለክተው ከሆነ ደግሞ ሁለት ተወዳዳሪዎች እኩል ነጥብ በማምጣታቸው ዳኞች አሸናፊውን ለመለየት ተቸግረዋል። ስለዚህ አሸናፊውን ለመለየት ሁለቱም ተወዳዳሪዎች በራሳቸው ላይ እንዲቀልዱ ይደረጋል። በራሱ ላይ በመቀለድ ተመልካቹን በሚገባ ያዝናና ለመጨረሻው ውጤት ይደርሳል። 100,000 ብሩን ይወስዳል ማለት ነው። ለመጨረሻው ዙር ያለፉ ተወዳዳሪዎች ኮሜዲያን ዮናስ ጌታቸውና ኮሜዲያን ተስፉ በቀለ። ሁለቱ ተወዳዳሪዎች ናቸው ለመጨረሻው ዙር ያለፉት። እንግዲህ መልካም ምኞት እንመኝላቸዋለን። ውድድሩ ይቀጥላል።
እንግዲህ ያው እኔ በተለያየ ቦታ የተለያየ ስም ነው ያለኝ። አንዳንድ ጓደኞቼ ተንቀሳቃሽ ከሰል ይሉኛል። ያው ከጥቁረቴ ጋር በተያያዘ ነው። አንዳንዶቹ ደግሞ ጥቁረቴና ውፍረቴን በማየት ለአቅመ አዳም የደረሰ እንስራ የሚሉም አሉ። አንዳንዴ ለራሴ ግርም ይለኛል። ውሃ ግጥም አድርጌ ሰጣ ቡና መሸናበት አጋጣሚ ነው ያለውና ዶክተሮችን ሳማክር ያው color ን እያለቀለከው ነው ብለውኛል። ጓደኞቼ ሰውነታቸው ላይ tattoo ሲያስደርጉ አይቼ ለምን እኔ እስከማን አንሳለሁ ብዬ tattoo ለማስደረግ ሄድኩኝ። ልብሴን አውላልቄ ስገባ አየህ አንተ እንደ blackboard በቾክ ካልሆነ በስተቀር ስለማይታይ በቾክ ስንጀምር እንጠራለን ብለው ያው ኩም ብዬ ተመልሻለሁ።
Thank you. አመሰግናለሁ።
አቶ ተስፉ በቀለ።
በሕፃንነቴ የመኪና አደጋ አጋጥሞኝ እግሬ artificial ነው። ምንም እንኳን አካል ጉዳተኛ ብሆንም አካል ጉዳተኞች ደግሞ ማንኛውም ሙሉ አካል ያለው ሰው መስራት የሚችለውን ሁሉ መስራት የምንችል ነን እና ያው እንግዲህ ጨዋታ ሲጀመር ቀልድ በራስ ሲቀለድ ያምራል። ያው ከራሴ ገጠመኝ ልነሳ። አንድ ጊዜ የሆነ ሰው ቤት ግቢ ውስጥ ዘመድ ለመጠየቅ ስገባ ውሻው መጣና ሊበላኝ አራወጠኝ። በቃ አጠገቤ ልክ ሲደርስ የፍስግ አሳየሁትና የጾም ሰጠሁት።
የኔ ቤት በጣም የሚገርም፣ በጣም የሚገርም ነው የኔ ቤት። አሁን እዛ ቤት ውስጥ ገብቼ ኮት ለመለወጥ አልችልም። በጣም ጠባብ ስለሆነ ውጭ ሄጄ ነው የምለውጠው። በጣም የሚገርም ነገር ሀሳብ እንኳን ለመለወጥ ብፈልግ ውጭ ሄጄ ነው የምለውጠው። አያስቅም የእውነት። አሁን ባለብሩን ዳቦ ቤቱ ስለመብላት አይታሰብም። ግድግዳውን ስለሚነካ ውጭ ነው የምበላው።
እኛ ሰፈር ሰው ግቢ ለማንኳኳት ምናምን ነገር ብትሄዱ ተናካሹ ያለ ተጠንቀቁ ምናምን ነገር የለም። ልጅ እንዳትረግጥ ነው የሚለው። በእውነት አያስቅም፣ ምንም አያስቅም። እኛ ሰፈር አሁን መሀን መሀን የተባለችው ዘጠኝ ልጅ አላት፣ ዘጠኝ አላት።
ክቡራትና ክቡራን፣ አሁን በሚገባ የዚህ ውድድር አሸናፊ ተለይቷል። የ100,000 ብር እንዲሁም ሌሎች በርካታ ሽልማት ባለቤትም ሆኗል። አሸናፊውን ለመለየት በርካታ የስልክ ጥሪዎች፣ የ SMS መልእክቶች ተቀብለናል። እናመሰግናለን። በዚህም መሰረት ለመጨረሻ ዙር ከቀሩት ሁለት ተወዳዳሪዎች መካከል ኮሜዲያን ተስፉ በቀለ አሸናፊ ሆኗል። ኮሜዲያን ተስፉ በቀለ፣ ኮሜዲያን ተስፉ በቀለ አሸናፊ ሆኗል። ኮሜዲያን ተስፉ በቀለ የዚህ ዓመት የኮሜዲ ውድድር አሸናፊ ነው። ኮሜዲያን ተስፉ በቀለ። የ100,000 ብር አሸናፊ ሆኗል። የ100,000 ብር አሸናፊ ሆኗል። እንኳን ደስ አለህ ኮሜዲያን ተስፉ በቀለ። ሞራል አንዴ ቆም ብላችሁ አንዴ ተነሱለት። ሞራል ሞራል። ሞራል ያስፈልጋቸዋል። ሞራል ሞራል ሞራል።
በእድሜ የገፉ ሽማግሌ ታክሲ ለመያዝ ያው ታክሲ ማዞሪያ ጋር ብዙውን ጊዜ ሰው ግርግር ይፈጠራል። በጣም ግርግር ነው ያለው እና እዛ መሀል ሽማግሌው ቆመዋል። በመሀል ደግሞ ያው ታክሲ መሀል ላይ መሳፈሪያ መሀል ላይ ሌባ አለ እና ያ ሌባ የሚዘርፈውን ነገር ነው የሚያየው። አጋጣሚ ሆኖ ከሽማግሌው ኪስ ውስጥ ሞባይል መጮህ ጀመረች። ጭር ትላለች። ዝም። እሱ እጁ እንዳዘጋጀ ነው። በጣም ብዙ ደቂቃ ካለ ካለ በኋላ ሰልችቶት አባባ አላቸው። ወይ አሉት። ሞባይሎት እኮ እየጮኸ ነው አላቸው። ልጄ ይጩህ፣ እኔ በኋላ ከምጮህ አሁን ይጩህ። ተቀምጣ ድንኳን ውስጥ በጣም እያዘነች እያዘነች በጣም በጣም እያዘነች ማርሽ ተሰማ። ማርሽ ታምቡር ዱዱዱም ዱዱዱም ሲባል አባዬ ለአንተ እኮ ነው የሚመታው፣ ምን አለ እኔም በመቱኝ። ትንሽ ቆይቶ ተተኮሰ። አባዬ ለአንተ እኮ ነው የተኮሱት፣ ምን አለ እኔም በተኮሱኝ። ትንሽ ቆይቶ ጥሩምባ ተነፋ። አባዬ ላንተ እኮ ነው የነፉት፣ ምን አለ እኔን። የወይዘሮ ብርቄን ኤክስፖርት ጠላና ጠጅ እየጠጣን እንዝናና። መልካም ምሽት፣ ተጋበዙልኝ። በጣም በጣም አመሰግናለሁ።
እሺ ተስፍዬ፣ እሺ፣ እሺ፣ ለተስፍዬ የሚጠጣው ስጥልኝ።
የኔ ጌታ እንደምን ነህ? እንኳን ደህና መጣ።
እንኳን ደህና ቆየህ።
እኔ እኮ ይኸውልህ መምጣት በጋዜጣ ላይ አንብቤ እኮ ነው ያወቅኩት። ይገርምሃል፣ ያንተን መምጣት የሚያውቁ ደንበኞቼ ካላመጣሁ እያሉ ሲጨቀጭቁኝ በቃ እዚህ እንደምትሰራ ስላወኩኝ ነው የመጣሁት።
እንዴ ታዲያ ምን ችግር አለው? ምንም ችግር የለውም።
አውቃለሁ ተስፍዬ፣ በደንብ ነው የማውቀው፣ በደንብ አውቃለሁ። ታዲያ ለምንድን ነው እንደው የመድረክ ልብሶች ገዝተህ በቃ በሳምንት አንድ ቀን እኔ ቤት ትሰራለህ? እዚህ ቤት ከሚከፈል 3 እጥፍ አድርጌ ነው የምከፍልህ።
ከአውሮፓ በርካታ ልብሶች ይዤ ስለመጣሁ የልብሱን ነገር አታስብ። እንደገና ደግሞ በሳምንት አንድ ቀን ለምን በሳምንት 4 ቀን እንደገና ደግሞ ደሞዝ እከፍላለሁ ምናምን ትላለህ። እኔ ለአንተ በነፃ ነው የምሰራው።
ትቀልዳለህ።
ቀልዱንማ የጀመርከው አንተ ነህ ደፋር።
ተስፉ ለጓደኝነታችን ቺርስ።